በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የተሰጠ መግለጫ።
ቅድስት ኦርቶዶክሳዊት ቤተ ክርስቲያናችን በክርስቶስ ደም ከተመሰረተችበት ጊዜ ጀምሮ ከቅዱሳን ሐዋርያት የወረሰችውን ምዕመናንን የመጠበቅ፣ ወንጌለ መንግሥቱን ለዓለም የማዳረስ እንዲሁም ዶግማዋና ቀኖናዋ ሳይፋለስ ጠብቃ በማስጠበቅ የተቀደሰውን ስርዓተ አምልኮ ከትውልድ ወደ ትውልድ በማስተላለፍ የማይተካ ሚና በመጫወት እስካሁን የደረሰች፣ በቀጣይም ይህንን ሐዋርያዊ ተልእኮዋን የክህነት አገልግሎቷን ለቀጣዩ ትውልድ ለማስተላለፍ እንዲቻል ከሐዋርያት ጀምሮ እስካሁን ድረስ ኤጲስቆጶሳትን እየሾመች መንፈሳዊ አገልግሎቷን ስታከናውን ኑራለች፣ ወደፊትም ትኖራለች። ይህም በመሆኑ ጥር 14 ቀን 2015 ዓ.ም. በኦሮሚያ ክልል በደቡብ ምዕራብ ሸዋ ሀገረ ስብከት ከቀኖና ቤተ ክርስቲያን ውጭ በተፈጸመው ሲመት በቤተ ክርስቲያናችን ላይ የደረሰውን መከራና ፈተና ለማሳለፍ ሲባል ዶግማዋን ቀኖናዋንና ትውፊቷን በማስጠበቅ ሁኔታ ችግሩ በውይይት እንዲፈታ ባደረገችው ያላሰለሰ የሰላም ጥሪ መነሻነት የካቲት 8 ቀን 2015 ዓ.ም. ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በተደረሰው ስምምነት መሰረት የቅዱስ ሲኖዶስ ምልዓተ ጉባኤ ግንቦት 14 ቀን 2015 ዓ.ም. ባደረገው ስብሰባ ቀኖናዋንም ከስምምነቱ፣ ስምምነቱም ከቀኖናዋ ጋር በማዛመድ በኦሮሚያና በደቡብ ክልል ባሉ ክፍት አህጉረ ስብከት ተመድበው የሚያገለግሉ ዘጠኝ ኤጲስቆጶሳትን በቀኖና ቤተ ክርስቲያን እንዲሾሙ በወሰነው መሰረት ተሿሚ እጩ ኤጲስቆጶሳትን መልምለው የሚያቀርቡ ሰባት ብፁዓን አበው ሊቃነ ጳጳሳትን መሰየሙ ይታወሳል። በዚህም መሰረት የተሰየሙት አስመራጭ ብፁዓን አበው ሊቃነ ጳጳሳት ቋሚ ሲኖዶስ አስቀድሞ ባወጣው የእጩ ኤጲስቆጶሳት መመሪያ መስፈርት መሰረት ከብፁዓን አበው ሊቃነ ጳጳሳት በጥቆማ ከቀረቡላቸው 75 ቆሞሳት መካከል በትምህርት ዝግጅታቸው፣ በአሰረ ምንኩስናቸው፣ በቋንቋ ችሎታቸውና መንፈሳዊ አገልግሎታቸው መስፈርቱን አሟልተው የተገኙ 18 እጩ ኤጲስቆጶሳትን ከነ ሕይወት ታሪካቸው የተሟላ ሪፖርት ሰኔ 16 ቀን 2015 ዓ.ም. ለቋሚ ሲኖዶስ አቅርበዋል። ቋሚ ሲኖዶስም የቀረበውን ሪፖርት መነሻ በማድረግ በጉዳዩ ላይ ከተወያየ በኋላ በቀረቡት እጩ ቆሞሳት ላይ ምርጫ እንዲደረግ ለቅዱስ ሲኖዶስ አባላት ባስተላለፈው የስብሰባ ጥሪ መሰረት ከሰኔ 27 ቀን 2015 ዓ.ም. ጀምሮ ባደረገው የሁለት ቀን ስብሰባ በሁለት አበይት አጀንዳዎች ማለትም በእጩ ኤጲስቆጶሳት ምርጫና በትግራይ ክልል አህጉረ ስብከት ወቅታዊ ችግር ላይ በሰፊው ከተወያየ በኋላ የሚከተሉን ውሳኔዎች አስተላልፏል። በዚህም መሰረት አንደኛ፣ የእጩ ኤጲስቆጶሳት ምርጫ በተመለከተ ቆሞስ አባ ሳህለማርያም ቶላ ለምዕራብ አርሲ ሀገረ ስብከት፣ ቆሞስ አባ ወልደ ገብርኤል አበበ ለምስራቅ ወለጋ ሀገረ ስብከት፣ ቆሞስ አባ ጥላሁን ወርቁ ለምስራቅ ሐረርጌ ሀገረ ስብከት፣ ቆሞስ አባ አምደ ሚካኤል ኃይሌ ለሆሮ ጉዱሩ ሀገረ ስብከት፣ ቆሞስ አባ ኃይለ ማርያም ጌታቸው ለድሬዳዋ ሀገረ ስብከት፣ ቆሞስ አባ ዘተክለ ሃይማኖት ገብሬ ለምዕራብ ወለጋ ሀገረ ስብከት፣ ቆሞስ አባ እስጢፋኖስ ገብሬ ለቡኖ በደሌ ሀገረ ስብከት፣ ቆሞስ አባ ክንፈ ገብርኤል ተክለ ማርያም ለጌዲዮ አማሮና ቡርጂ ሀገረ ስብከት፣ ቆሞስ አባ ስብሐት ለአብ ኃይለ ማርያም ለዳውሮ ኮንታ ሀገረ ስብከት በኤጲስቆጶስነት እንዲሾሙ የተመረጡ ሲሆን በዓለ ሲመቱ በተመለከተ ሐምሌ 9 ቀን 2015 ዓ.ም. እንዲፈጸም ቅዱስ ሲኖዶስ ውሳኔ አስተላልፏል። ሁለተኛ፣ በክልል ትግራይ በተካሄደው ጦርነት ወቅት ቅድስት ቤተ ክርስቲያን ሐዋርያዊትና ታሪካዊት ቤተ ክርስቲያን እንደመሆኗ መጠን ጦርነቱ እንዲቆም በወቅቱ መግለጫ ባለመሰጠቱ፣ በጦርነት መካከል ወደ ትግራይ ክልል መግባት መውጣት በሚቻልበት ወቅትም በክልሉ የሚገኙ ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያንና መላው ሕዝበ ክርስቲያንን በአካል በቦታው ተገኝቶ መጠየቅ ባለመቻሉ፣ ጦርነቱ ቆሞ በሀገር ደረጃ እርቀ ሰላም ከወረደበት ጊዜ ጀምሮ ለደረሰው ጉዳት ቅዱስ ሲኖዶስ የተወሰነውን ሰብአዊ ድጋፍ በውሳኔው መሰረት በወቅቱ ማድረስ ባለመቻሏ፣ በዚህ የተነሳ በቤተ ክርስቲያኗና በመላው ሕዝበ ክርስቲያን ትግራይ፣ በመላው ሕዝበ ትግራይ መካከል ለተፈጠረው ቅሬታና አለመግባባት ቅዱስ ሲኖዶስ ይቅርታ ጠይቋል። እግዚአብሔር አምላክ ኢትዮጵያና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። 2015 ዓመተ ምህረት አዲስ አበባ፣ ኢትዮጵያ።